ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። የአማርኛ ፊደልን በዚህ መልኩ እያነበብን እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። እያነበብን እያንዳንዱ እናያቸዋለን ማለት ነው። እያንዳንዱ እያነበብን እናያቸዋለን፣ እስከ መጨረሻው እናያቸዋለን። ተከታተሉኝ። እንደተለመደው አዲስ ከሆናችሁ subscribe እንዲሁም like፣ share እያደረጋችሁ ተከታተሉኝ ማለት ነው። አሁን ቀጥታ እያነበብን ያለን እንግዲህ እንደምትመለከቱት ፊደሎች በተለያዩ color እዚህ ጋር ተቀምጠዋል ማለት ነው። እንዲሁም ለማንበብ ለመጻፍም ምቹ ናቸው ማለት ነው። በትልልቅ size ነው ማለት ነው የተጻፉት። እንዲሁም ቅርጻቸውን በቀላሉ ለመለየት ይረዳናል ማለት ነው። እንዲሁም ለመጻፍ ቅርጻቸውን በትክክል ለመጻፍ እና ቅርጻቸውን በትክክል ለማወቅ እንዲረዳን size ኣቸውን በትልልቁ ነው ያመጣሁላችሁ ማለት ነው። አሁን ቀጥታ እያነበብን ያለን ማለት ነው። እስከ እና ያሉ ፊደሎችን እያነበብን ያለን። እሺ አሁን ከሀ እንጀምራለን። ቀጥታ እያነበብን እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። እሺ አሁን እንጀምር። ሀ ሁ ሂ ሃ ሄ ህ ሆ ብለን እናነባቸዋለን ማለት ነው። እነዚህ የሀ ዘሮች ናቸው ማለት ነው። የሀሌታው ዘሮች ናቸው። በዚህ መልኩ እናነባለን። እሺ ከዛ በመቀጠል ለ ብለን እንጠራታለን። ይችኛው የለ ዘር ናት። እስከ መጨረሻው እናነባት። ለ ሉ ሊ ላ ሌ ል ሎ ብለን እናነባታለን ማለት ነው። ከዛ በመቀጠል ይችኛዋ ሀመርዋ ተብላ የምትጠራዋ ናት። ሀመርዋ ብለን እናነባታለን። እንደምትመለከቱት ከዚህም ሀ ብለን ነው የምናነበው፣ ከዚህም ሀ ብለን ነው የምናነበው ማለት ነው። ምክንያቱም ይሄኛው ስማቸው ተመሳሳይ ነው ማለት ነው። እነዚህ ሞክሼ ፊደላት ይባላሉ። ሌላ ጊዜ በሰፊው እናያቸዋለን። አሁን እንቀጥል ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ ብለን እናነባቸዋለን ማለት ነው። ከዛ በመቀጠል መ አለ ማለት ነው። ይሄኛው የመ ቤተሰብ ነው ማለት ነው፣ ወይም የመዘር ነው እናነበው ማለት ነው። መ ሙ ሚ ማ ሜ ም ሞ ብለን እናነባቸዋለን። የመ ቤተሰቦች ወይም የመዘሮች በአጠቃላይ ይሄን ይመስላሉ ማለት ነው። ለመጻፍም ለማንበብም ምቹ ናቸው። በዚህ መልኩ መጻፍ ትችላላችሁ፣ ማንበብ ይቻላል ማለት ነው። እሺ ከዛም ቀጠል ይሄኛው የሰዘር ነው እናነባዋለን። የሰዘር ነው ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ ብለን በዚህ መልኩ እናነባቸዋለን ማለት ነው። ከዛ መቀጠል ይሄኛው ረ ነው ማለት ነው። የረ ዘሮች ይሄን ይመስላሉ። እያንዳንዱ እያነበብናቸው እንሂድ። ረ ሩ ሪ ራ ሬ ር ሮ ብለን እናነባቸዋለን። ከዛ በመቀጠል ሰ ነው ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ ብለን እናነባቸዋለን። ከዛ ሸ ነው ማለት ነው። ይሄኛው ሸ ነው። ሸ ሹ ሺ ሻ ሼ ሽ ሾ ብለን እናነባቸዋለን። እንደምትመለከቱት ከዚህ ከሁለተኛው ሸ ወይም ከሰ ሞክሼ የሚለየው ከአናቱ ላይ የሚጨመርበት ሌላ መስመር ነው ማለት ነው። ከሰ ጋር ተመሳሳይነት አላቸው ማለት ነው። እነዚህ በቅርጽ ይመሳሰላሉ፣ ነገር ግን በአንድ ነገር ይለያያሉ ማለት ነው። የሚለያዩት በምንድን ነው? ከዚህ ከአናቷ ላይ ሌላ መስመር በመጨመሯ ማለት ነው። የሸ የምትለይ ከሰ የምትለይ በዚህ መንገድ ትለያለች። ሌሎቹ ተመሳሳይ ናቸው ማለት ነው። እሺ ከዛ መቀጠል የቀ ቤተሰብ ወይም የቀ ፊደሎች ይህን ይመስላሉ። ይህን ይመስላሉ ማለት ነው። ከዛ እስከ መጨረሻችሁ እያነበብን እናያለን። ተከታተሉኝ።
እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብለን እናነባቸዋለን። እነዚህ የቀ ቤተሰቦች አጠቃላይ ይህን ይመስላሉ ማለት ነው። በዚህ መልኩ ማንበብ መጻፍም ይቻላል ማለት ነው። በቀላሉ ቅርጻቸው መለየት እንችላለን ማለት ነው። ለመለየት ምቹ ነው። በዚህ መልኩ እንጽፋለን ማለት ነው። ከዛ መቀጠል የበ ቤተሰብ ነው። የበ ቤተሰብ ነው፣ እያነበብናቸዋለን። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን በዚህ መልኩ እናነባቸዋለን ማለት ነው። እነዚህ የበ ቤተሰቦች ናቸው ማለት ነው። እሺ፣ ከዛ መቀጠል የቸ ቤተሰቦች ናቸው። የቸ ቤተሰቦችም እንዲሁም እያንዳንዱ እያነበብናቸዋለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ብለን በዚህ መልኩ እናነባቸዋለን። እሺ፣ ከዛ መቀጠል ይሄኛው የሀ ቤተሰብ ነው። እንደምትመለከቱት እንግዲህ ሀ ከላይ ስንት ያንብበናል? ሁለት ያንብበናል ማለት ነው። ስለዚህ የሀ ዘር ሶስት አይነት ሀ አለ ማለት ነው። ወይም የሀ ሞክሼ ሶስት አይነት ሞክሼ አለው ማለት ነው። ስለዚህ ይህንም ሀ ብለን እናነበዋለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን በዚህ መልኩ ማንበብ እንችላለን። እሺ፣ ከዛ በመቀጠል የነ ፊደል ነው ማለት ነው። ይሄኛው የነ ፊደል በዚህ መልኩ ማንበብ እንችላለን። አሁን ይህንን እስከ መጨረሻው እያነበብን ማለት ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ብለን እንደዚህ በዚህ መልኩ እናነባቸዋለን። እንደዚህ ካነበብን በኋላ እንግዲህ ፊደላት በአጠቃላይ ለመጻፍም ለማንበብ ምቹ ናቸው ማለት ነው። በዚህ መልኩ ማስታወሻ ላይ እየጻፋችሁ ብትይዛቸው የተሻለ ነው ማለት ነው። እየጻፋችሁ ሌላ ጊዜም ለማንበብ እንዲመቻቸው በዚህ መልኩ መጻፍና ማንበብ ትችላላችሁ። ለዛሬ ይህን ይመስላል። ቀጣይ እስከምንገናኝ መልካም ቀን።